ነበር፣ አዎን ነበር። ዘራችን ከአንዲት አፈር፣ ግንዳችን ከአንዲት ምድር እንዲሆን ነውና ቃሉ አስቀድሞም ስንፈጠር፣ እምነትህና እምነቴ ሲቀዳ ከአንድ ባህር።
126ኛው የአድዋ ድል በዓል ተወዳጇን ተዋናይት ወደ መድረክ መልሷል። በሬዲዮ ድራማዎች፣ ፊልም ላይ፣ በቲያትር፣ በተለይ ደግሞ በአዲስ አበባ ማዘጋጃ ቤት በርካታ ቲያትሮችን ሰርታለች። የትናየት ታምሩ ናት። ነዋሪ በሆነችበት አሜሪካ በሚዘጋጅ አድዋን መነሻ ባደረገ ዝግጅት ምክንያት ወደ ምትወደው መድረክም እንድትመለስ ምክንያት ሆኗል። የትናየትን አግኝተን መጠነኛ ቆይታ እናደርጋለን ከአሜሪካ። ሰላም የትናየት፣ እንዴት አለሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ ይመስገን። የትናየት፣ ለምን ከምትወጂው ትወና ራቅሽ? በዚህ ጥያቄ ልጀምር።
አጋጣሚ ነው ወጥቼ የቀረሁት። ማለት ልጄ ናት አይተሽ ትመለሻለሽ ካልተመቸሽ ብላኝ፣ በእውነት ምንም አላሰብኩበትም። ድንገት ነው። ከዛ እንዲህ በቀላሉ መመለስ የሚቻል መስሎኝ ነበረ እና እንግዲህ ያው መጥቼ ቀልጬ ቀረሁኝ ማለት ነው።
አሜሪካ ነው የምትኖሪውና የኪነ ጥበብ ስራዎች ላይ ትሳተፊያለሽ በተወሰነ መልኩ እንደው ፕሮግራሞች ሲኖሩ?
ያው ሙያው ላይ አይደለም ሙሉ በሙሉ ያለሁት፣ ግን አንዳንድ ጊዜ በተገኘው አጋጣሚ ሞካክራለሁ። ማለት ውጭ ወጥተህ ኪነ ጥበብን ማሰብ ይከብዳል። ስለዚህ ትንሽ እዚህ ሀገር የኪነ ጥበብ ሰው አይመቸውም፣ ሌላ ስራ እየሰራ ስለሚኖር።
መግቢያ ላይ ስጠቅስ ነበርና ብዙ ቲያትሮችን ሰርተሻል፣ ከ25 በላይ። ለመጨረሻ ጊዜ እንደው ከሀገር ከመውጣትሽ በፊት የቱን ቲያትር ተውነሽ ነው የወጣሽው?
ማዶ ለማዶ የትዕግስት አለሙ stage ላይ እየተሰራ ነበረ እና በጣም ጨንቆኝ ነበረ። እንዴት ትቼው እንደሚሄዱላ በጣም በጣም አሳስቦኝ ነበረ። ዋናዋን ገጸ ባህሪ ነበረ የምጫወተው እና በጣም ነበር የጨነቀኝ። ሰው ለመተካትም ትንሽ ያስቸግራል፣ ጊዜው አጭር ነው። ስለዚህ አሁን ምን ሆነ፣ በእውነት 2 ሳምንት ምናምን ለመምጣት ሲቀረኝ ራሱ ወረደ ቲያትሩ። አንድ አመት አልፎት ነበረ። ሌላው ፊልም ሚንጊ የሚል የሀመርን ባህል፣ ጎጂ ባህል የሚያሳይ ነው።
አልናፈቀሽም? የማዘጋጃ ቤት ጓደኞችሽ እነ ትዕግስት አለሙ፣ አስቴር አለማየሁ፣ እነ ዳንኤል ናፍቆት ልቀስቅስ ብዬ ነው።
ኧረ በእናትህ በጣም በወረፋ እኮ ሰልፍ ይዘህ እኮ ነው ቲጂን ለማውራት። ቲጂዬ እዚህ ጋር ጠቅ አርጋ አሳስቃ እኮ አንተ ሳቅህን ሳጨርስ እሷ የለችም። እነ ወለላ ፍቅርተስ ብትል ሁሉም ፋንቱም በሙሉ በቃ ኩራባቸው። አስቴር አለማየሁ፣ አልማዝ ልመንህም ነበረች። አሁን ያው ወደ ጀርመን ሄዳለች እና እንዳሉ በቃ ሙዚቃ ክፍልም ያሉት ምንም ሁሉንም ነው የምወዳቸው። በእውነት ናፍቆኛል።
መልካም የትናየት፣ አሁን ወደ ናፈቅሽው መድረክ የምትመለሽበት አጋጣሚ ተፈጥሯል። በትወናው 126ኛው የአድዋ ድል በዓልን ምክንያት በማድረግ አሜሪካን ሀገር ያዘጋጃችሁት ፕሮግራም እንዳለም ሰምቻለሁ እና ስለምትሰሪው ገጸ ባህሪ፣ ስለ ትወናሽ፣ ስለ ፕሮግራሙ ጥቂት ብትነግሪኝ።
ይሄ የጌትነት እንየው ስራ ነው እና ድርሰት ነው። ጣይቱ የሚል መጽሐፍም አለ፣ ወደ መጽሐፍ ተቀይሯል። የሙሉ ጊዜ ቲያትር ነበረ። እሁድ እሁድ ስንሰራው ነበር እና እሱ ላይ ያው አድዋን ለመግለጽ እንግዲህ ጣይቱ ናት፣ የጣይቱን ገጸ ባህሪ ነው እኔ ልወክል የምችለው። ወለላ ነበረች የሰራችው እዛ እያለን እና ከእሷ ላይ ትንሽ ቀንጨብ አድርጎ ለማቅረብ ነው፣ ከመጽሐፉ ላይ አጥንቶ ለማቅረብ ነበር። አዎን ነበር። አብረው ከተጓዙት እድሜ አንዱ አካል ቀድሞ ሲነጠል ሩቅ ይመስል የነበረው ነበር ለካ እንዲህ ቅርብ ኖሯል።
እንደሰማሁት ገጣሚ አበባው መላኩም አለ፣ ጋዜጠኛም እንደዚሁም ደራሲ ስንዱ አበበም ጭምር ይሳተፉበታል። ይህ ተውኔት ላይ ከእነሱ ውጭ ሌሎች ሰዎችም አሉ።
ልጄም ትሰራበታለች። አሁን የምንሰራው ላይ ክስተት ቦጋለ ትባላለች። ያው የቢኒያም group ናት። ከዚህ በፊት የተወሰኑ ፊልሞችና አገር ፍቅር መድረክ ላይ ቲያትሮች ሰርታለች። እሷም ያው እንደዚህ አብራን ትሰራለች ማለት ነው።
እቴጌን ሆነሽ ነው የምትጫወችው እና እንደው ከእቴጌ ጣይቱ አስገራሚ ሰብዕናዎች የትናየት የትኛው ሰብዕናቸው የበለጠ ይገዛታል? ምን ተምረሽበታልስ ማለት እንችላለን?
አዎ፣ እቴጌ እንግዲህ በጣም ብልህና ጠንካራ ሴት ናቸው። እድሜ ለጌትነት እንየው በጣም ብዙ ነገር እንድናቅ አድርጎናል። እንጦጦ ድረስ ሄደን እንጎበኝ ነበረ። ከሚኒሊክ ጋር ሜትር የምትሆን የጠፍር አልጋ ላይ በፍቅር እየተኙ ህዝብ ሲመሩ የነበሩ፣ ነገሮችን በጣም ማስተዋልና በጥበብ የሚጠቀሙ ሴት። እንደውም እኔ የፈትለ ወርቅን ገጸ ባህሪ ነበረ የምጫወተው ከወለላ ጋራ፣ እሷ እቴጌን ሆና በእሷ ነው መልእክት የሚያገኙት። ዳንኤል ሙሉነህ ያው የጣሊያን ተላላኪ ባንዳ ሆኖ ነው የሚሰራው እና የኔ ፍቅረኛ ነው። ከጣሊያኖች የሚመጣውን መልእክት በእሱ አማካኝነት እሳቸው በእኔ ያገኛሉ ማለት ነው። እና በብልሃት ነው በዘዴ ነው የሚጠቀሙት።
በጣም ብልህና ጠንካራ ሴት ናቸው። ከዛ በላይ ደግሞ መሀን ናቸውና ያሳዝኑኛል። የመጨረሻው መነባነብ ላይ እኔና ወለላ ሁልጊዜ አመት ሙሉ ነው ያለቀስነው። አመት ሙሉ በጣም ያሳዝናሉ። እና በቃ ብቻዬን ነው የምቀረው፣ ልጅም የለኝ ከኢትዮጵያ ሀገሬ በቀር ምናምን ነው የሚሉት። መጨረሻ ላይ 30 ዘመን ደክሜ ከኢትዮጵያ ሀገሬ በስተቀር ስም የሚያስጠራ ልጅ የለኝም ምናምን ብለው ነው የሚሉት። እና በጣም ጠንካራና ብልህ ብልሃት የሞላባቸው ሴት ናቸው። አየሽ አየሽ ፈትልዬ፣ ብቻዬን ነኝ ከኢትዮጵያ ከሀገሬ በቀር ስም የሚያስጠራ ልጅም የለኝ። የትላንትና ኃያል ብርቱ፣ ዛሬ ግን ደካማ ሴት ነኝ። 30 ዘመን ሙሉ ደክሜ ነበር ብቻ ነው የተረፈኝ። አየሹ አየሹ ነበር እንዴ ቅርብ ነው።
የትናየት፣ ምናልባት አድዋን በእንዲህ አይነት መንገድ ማክበራችሁ የበለጠ ስለ አድዋ ድል በምትኖሩበት አሜሪካን ላሉ ስለ ድሉ ለመግለጽ እድል ይፈጥራል ብዬ አስባለሁ እና ምን ያህል አጋጣሚውን እየተጠቀምሽበት ነው? አንቺም ሌሎች ምን ታስተውያለሽ? ምክንያቱም ይሄ ትልቅ ድል ነው፣ የበለጠ መጉላት ስላለበት።
አዎ፣ እንግዲህ ይሄ በጣም ትልቅ እድል ብቻ ሳይሆን ያው እኛ ሀገራችን ኢትዮጵያን ተሸክመናት ነው አይደለም የምንዞረው። እንደገና ደግሞ እኛ ዛሬ እዚህ ላይ ለመቆማችን አድዋ ላይ ብዙ መስዋዕት ተከፍሎልን ነው አሁን የቆምነው፣ እዚህ ጋር እኛ ልንኖር የቻልነው። እና ይሄ እንደ እንትን በጣም ግዴታ ነው፣ እንነግራቸዋለን። አዎ፣ ስራ ቦታም ቢሆን እኛን በቃ ሁሉም የሚያውቁን በዛች በረሃቧ እንትን ነው። በተገኘው አጋጣሚ ለማሳየት ነው እኔ የምሞክረው ሁሉን ነገር።
ደስ ይላል። አጋጣሚ ወደ መድረክ መልሶሻል። ለማንኛውም አትጥፊ፣ በአዳዲስ ስራዎች እንደምናገኝሽ ተስፋ አድርጋለሁ። ግን እዛው ብዙ አርቲስቶች አሉና በእርግጥ አንቺ ዳላስ ነው ያለሽው። ተሰባስቦ የመስራት ነገር አታስቡ?
የሆነ አለመመቸቱ ነው እኮ፣ ፍላጎቱ እንዳለ ሆኖ ጊዜ መጥፋቱ እንደዛ። ግን ያው በስልክም ሆነ ምንም አንዳንድ ጊዜ ስንዱም አለች፣ እዚህ ሀገር ደግሞ አዚዛ አለች። ብዙ አርቲስቶች አይደሉም ያሉት ዳላስ። እንዲህ እንዲህ እንግዲህ ወደፊት የሆነ ነገር እናስባለን።
ለማንኛውም አመሰግናለሁ የትናየት ታምሩ። መልካም በዓል ላንቺም እንደዚሁም ዝግጅቱን ላዘጋጁ አካላት አድዋን አስመልክቶ እንመኛለን። ስትመጪ ደግሞ እንገናኛለን እና እስከዛው መልካም ጊዜ። በጣም አመሰግናለሁ።
እሺ ሰለሞን፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ። አስታውሳችሁ አስባችሁ ስለጋበዛችሁኝ በጣም ደስ ይለኛል። ለሁላችሁም መልካም በዓል ይሁንላችሁ። አመሰግናለሁ።
እሺ፣ መሰንበቻ ይቀጥላል። አብራችሁ ነው።
ሚኒሊክ ጌታዬ፣ ካንተ ጋር አብረን ውብ ዓለም ካየንበት፣ የአንተ የሚያገርም እቶኜ እቴጌ ከተባልኩበት፣ ቅኔ ማህሌት አቁመን ዕጣነ ሞገር አድርሰን በመንፈስ ቅዱስ ታድሰን ከኖርንባት እንጦጦ አፋፍ ዛሬ ወደ ታች እያየሁ የአዲስ አበባ ግቢያችንን ዙሪያ